ከዚህ ቪዲዮ የምር ትምህርት ማታገኙበት ከሆነ unsubscribe አድርጉኝ። የምር ይሄ ቪዲዮ ይጠቅማችኋል። Save አድርጉት፣ download አድርጉት። ስለ CapCut ሙሉ step በ step ነው ማሳያችሁ። አንዱም ክፍል እንዳያመልጣችሁ። ብዙ part ኦች ይኖሩታል። ዛሬ የመጀመሪያውን part ነው የምንሰራው። ወደ ቪዲዮ እንግባ።
በመጀመሪያም CapCut application ኣችሁ ላይ ትገባላችሁ። ከዛ new project እንለዋለን። እዚህ ጋር የምፈልጉትን background ምረጡ። እናንተ እዚህ ጋር የፈለጋችሁትን background ማለት ነው። ከዛ አሁን እኔ library ላይ ነጭ background መርጣለሁ ገብቼ። እዚህ ጋር እንደምታዩት እንደዚህ ያመጣልኛል። ከዛ እዚህ ጋር መታችሁ ending የምትለዋን delete ትሉታላችሁ። ይህ ቪዲዮ እንግዲህ ለ CapCut ጀማሪዎች አለ አይደለ፣ በቃ ቪዲዮ edit ማድረግ ማይችሉ፣ አድርገው ማያውቁ ወይም ደግሞ ቪዲዮ edit እያደረጉ ላሉ የሚጠቅም ወሳኝ ትምህርት ነው። ቀጣይነት ይኖረዋል። አሁን next ሳምንትም ስለሱ ነው ቪዲዮ የምንለቀው የምንሰራው። So እንዳያመልጣችሁ፣ ይጠቅማችኋል። ጀማሪ ለሆናችሁ ከዚህ ቪዲዮ ወደ መጨረሻ አካባቢ ላይ የእነዚህን ጥቅሞች እያንዳንዱን ተራ በተራ አሳያችኋለሁ። ግን አሁን ላይ ከላይ ከላይ ዋና ዋናውን ነገር ነው ማሳያችሁ። አሁን ለምሳሌ ለ channel intro መስራት ብትፈልጉ እንዴት መስራት እንደምትችሉ ነው ማሳያችሁ። በቀላሉ እንዲገባችሁ አድርጌ ነው ማሳያችሁ። እየፈጠንኩባችሁ ከሆነ comment ላይ ቀንስ፣ አትፍጠን ምናምን በሉኝ። ከተመቻችሁ ደግሞ አካሄዴ በዚሁ ቀጥል በሉኝ። ቴሌግራም ቻናላችንን join ማድረግ እንዳትረሱ፣ ምክንያቱም እዛ ላይ ብዙ የተለያዩ ነገሮች ስለምንለቅ። አሁን ወደ ቪዲዮ እንገባለን። እዚህ ጋር እንደምታዩት ነጭ background ከመረጥኩ በኋላ አሁን ለምሳሌ እኔ መስራት የፈለግኩት intro ነው። ለቪዲዮ intro ወይም ደግሞ ለ channel intro ሊሆን ይችላል። ግን simple ነው፣ ለእናንተ simple ቀለል ባለች መልኩ የመጀመሪያ ናት እንድታዩት ብዬ ነው። So ምን አደርጋለሁ? አሁን የቻናል ስም ሮቤል ስለሆነ ሮቤል እለዋለሁ። ሮቤል ለማለት እዚህ ጋር text የሚለው ይታያችኋል። ከታች ያለው text የሚለውን click ስታደርጉት add text ይላል። ድጋሚ add text ን click ስታደርጉት ያመጣላችኋል። እዚህ ጋር ሮቤል እጽፋለሁ ስሜን። አሁን እዚህ ጋር እንደምታዩት ሮቤል ብዬ ስጽፍ በነጭ ስላደረገው ነው የማይታየው። So እዚህ ጋር style የሚለውን ትነኩና እዚህ ጋር style ብላችሁ color ትመርጡለታላችሁ። እዚህ ጋር color ኦች ይታያችኋል። ጥቁር አደርገዋለሁ። ጥቁር ሳደርገው ልክ እንደዚህ ይመጣል። Size ኡን መጨመርም መቀነስ ትችላላችሁ። እዚህ ጥግ ላይ ያለችውን cursor ይዛችሁ እንደዚህ size ኡን መጨመር ትችላላችሁ፣ መቀነስ ትችላላችሁ። So size ኡ እንደዚህ አደርገዋለሁ። ከዛ font ማስተካከል አለብኝ። Font ኡ ብዙ አያምርም ነው። So እዚህ ከ style ጎን ወደ ግራ በኩል font አለች። Font እነካታለሁ ማለት ነው። ከዛ እዚህ ጋር add font የኔ Amharic font ኦች ናቸው እዚህ ጋር። So English የሚለውን ስትነኩት more ብዙ አማራጭ ያመጣላችኋል የራሱን የ CapCut ን። ከዛ ላይ ትመርጣላችሁ ማለት ነው። ከዛ ላይ okay ለመምረጥ አሁን እኔ ዋይፋይ ስላላበራው ነው፣ ዋይፋይ ያበራለሁ። እናንተም ዋይፋይ ወይም ደግሞ data ማብራት አለባችሁ ግዴታ ለመምረጥ። ምክንያቱም connected ካልሆነ አይመጣላችሁም። ከዚህ ላይም click አያደርግላችሁም፣ download አድርጎ click ስለሚያደርግ ማለት ነው። So ይሄኛውን ለመምረጥ የፈለግኩት እሱን ነካዋለሁ። እንደዚህ ሮቤል የሚያመጣል ማለት ነው። እስቲ ትንሽ አልተመቸኝም እሱም። So እናንተ የሚመቻችሁ እስከሚመጣ ትመርጣላችሁ። እኔ አሁን ለምሳሌ ለእኔ ለምሳሌ ስለሆነ ለእናንተ ማሳያችሁ ይሄኛውን መረጥኩት። ትንሽ size ኡን ቀነስ አደርገዋለሁ እንደዚህ። ከዛ እቺን right ነካታለሁ። ሮቤል ይላል። ይሄ አሁን ልክ ቪዲዮን ስታጫወቱት ልክ እንደዚህ ነው። ምንም ፎቶ ነው የሚመስለው። So ቪዲዮ እንዲመስል፣ እንቅስቃሴ እንዲኖረው፣ intro እንዲኖረው፣ እንዲያምር፣ ሰዎችን እንዲስብ እናደርገዋለን። አኒሜሽን እንሰጠዋለን ማለት ነው። ከዛ ራሱን እቺ ጽሁፉን ሮቤል የሚለውን ትነኩትና እዚህ ጋር ከታች አኒሜሽን የሚል አለ። አኒሜሽን የሚለውን ትነኩታላችሁ። አኒሜሽን የሚለውን ስትነኩት እዚህ ጋር ያመጣላችኋል። ጽሁፎቹ ሲገቡ ምን አይነት አኒሜሽን ያሳዩአችሁ ይላል። ከዚህ ጋር መርጣችሁ የራሳችሁን እንትን ትላላችሁ ማለት ነው። አሁን ለምሳሌ እኔ ያምራል ብዬ ማስበው የኛው ነው። Zoom in የሚለው ያምራል፣ ያምር ይመስለኛል። እኔ zoom in የሚለውን አደርገዋለሁ። ትንሽ size እንደዚህ ጨምርለታለሁ። Click እላለሁ። ልክ ስከፍተው እንደዚህ ይላል። ከዛ ከዚህ ስር ደግሞ የዩቲዩብ፣ የቲክቶክ፣ የኢንስታግራም icon ኦች ቢገቡበት ያሳምረዋል ብዬ ስለማስብ እነሱን አደርጋለሁ ማለት ነው። So እነሱን ለመክተት እነሱን ከየት download እንደምታደርጉ ቴሌግራም ቻናል ላይ እለቅላችኋለሁ። Join ማድረጋችሁ እንዳትረሱ። ቴሌግራም ቻናላችንን ከስር አስቀምጥላችኋለሁ። አሁን እነሱ መክተት ፈልጋለሁ። So overlay የሚለውን ነካዋለሁ። እዚህ ጋር አያችሁት? Overlay የሚለውን ነካና add ስለው ከጋላሪ ያስመርጠኛል። አሁን ቪዲዮ ላይ ነው የገባው። ወደ ፎቶ ገባለሁ። ፎቶ ላይ ስገባ እዚህ ጋር እንደምታዩት የዩቲዩብም የቲክቶክም የኢንስታግራም አለኝ፣ እነሱ add አረጋቸዋለሁ። ሶስቱንም በአንዴ add አረኳቸው። ከዛ size ኣቸውን እየቀነስኩ አስቀምጣቸዋለሁ መጀመሪያ፣ ምክንያቱም ትክክለኛ ቦታውን እንትን ማለት አለበት፣ ማግኘት አለበት። So size ኣቸውን ቀንሰውና ቦታ ቦታቸው ላይ አስይዛቸዋለሁ ማለት ነው። እንደዚህ ኢንስታግራም ነው አመጣዋለሁ። እንደዚህ እንደዚህ ማድረግ ትችላላችሁ በቀላሉ እናንተ። እናንተ በሚያምረው በራሳችሁ በሚመቻችሁ መልክ ማስተካከል ትችላላችሁ። ከዛ እነሱም አኒሜሽን ሊኖራቸው ይገባል እንዲያምሩ። So የቲክቶኩን ከግራ ወደ ቀኝ እንዲመጣ እናደርገዋለን። Animation ኑን አኒሜሽን ላይ እንገባለን። ከግራ ወደ ቀኝ ሲመጣ ያምራል። ምክንያቱም ከግራ በኩል ስለሆነ ያለው እንፈልግለታለን። እዚህ ጋር slide right የሚለውን ወደ ቀኝ slide እንዲያደርግ እሱን እንመርጥለታለን። ከዛ የኢንስታግራምን ደግሞ ከቀኝ ወደ ግራ እንዲመጣ እናደርገዋለን። አኒሜሽን ላይ እንገባለን። አሁንም ከዛ እንደዚህ እናደርገዋለን። የቲክቶኳን ለየት ባለ መልኩ ከታች ወደ ላይ እንድትወጣ እናደርጋታለን ማለት ነው። Sorry፣ የዩቱቧን ማለት ነው። የዩቱቧን አኒሜሽን ላይ እንገባለን። ከዛ ትመርጣላችሁ ከዚህ ውስጥ ከታች ወደ ላይ ሲሆን ያምራል ብዬ ነው። እነሱ ከጎን ሲመጡ እሱ ከታች ወደ ላይ። So slide up የሚለው አለ። ይኸኛው ግን ረጋ ብላ እንድመጣ እናደርጋታለን ከእነሱ። እዚህ ጋር እንደምታዩት አሁን play ስንለው እንደዚህ ይመጣሉ ማለት ነው። አሁን ምንድነው የጎደለው? ይሄ ቪዲዮ sound ይፈልጋል። Sound effects ማለት ነው። ልክ ጽሁፉ ሲወጣ የሆነ sound እንዲኖረው አለ አይደለ? እንዲያምር እንደዛ ማድረግ ከፈለጋችሁ እዚህ ጋር ምን ታደርጋላችሁ? አውዲዮ የሚለውን ትነኩታላችሁ። ከዛ sound effects የሚለውን ትነኩታላችሁ። ከዚህ search አድርጋችሁ መፈለግ ትችላላችሁ፣ መምረጥም ትችላላችሁ። አሁን ለምሳሌ trending ላይ ነው ያለሁት። እስቲ እኔ transition ነገር ነው የምፈልገው፣ የ transition sound አይነት። እስቲ ከነዚህ ውስጥ መርጬ ከታለው ማለት ነው። Okay፣ ይሄኛው እስቲ አሪፍ ይመስላል። ያው እንደምታዩት እስኪ ግን sync አላደረገልኝም። ከዛ ለዚህኛው የኛውን sound አስገባውለት። ቀጣይ ለቲክቶክ እና ለኢንስታግራሙ አንድ አይነት sound ነው፣ እኩል ፍጥነት ላይ ስለሆነ ያሉት አንድ አይነት sound እናስገባለን። ለእነሱም sound effects ላይ እንገባና ማለት ነው ከዚህ ውስጥ እንመርጥላቸዋለን። እስቲ mechanical sound ውስጥ እስቲ የሚያምር ይመስለኛል ከእነሱ ሄደ። ለዩቱቡ ነው የገባለት። እንደውም ለዩቱቡ አሪፍ ሆነለት sound። ለቲክቶክ እና ለኢንስታግራሙ ሌላ እናስገባለት። Sound effects ላይ ትገባላችሁ። ድምጽ ምናምን መቀነስ ትችላላችሁ ድምጻቸውን። ልክ እንደዚህ በሚያምር ቀለል ባለ መልኩ መስራት ትችላላችሁ ማለት ነው። እዚህ ጋር play ስትሉት እንደዚህ ነው። እዚህ ላይ so እንደዚህ በቀላሉ ቪዲዮ edit ማድረግ ትችላላችሁ ማለት ነው። ይሄ ለእናንተ ያው ቀለል ይላችኋል ብዬ ነው እንደዚህ አሳጥሬያት እንደዚህ ቀለል አድርጌ እያሳየኋችሁ ያለሁት። So ቪዲዮ ከተመቻችሁ subscribe አድርጉ፣ like አድርጉ። አሁን እንግዲህ ከዚህ ቀጥሎ እዚሁ ላይ ማሳያችሁ ከላይ ከላይ እነዚህ ዋና ዋና ነጥቦችን አሳያችኋለሁ። ግዴታ ማወቅ ያለባችሁ በ CapCut ቪዲዮ edit አድርጋችሁ ማታውቁ ከሆነ ማለት ነው። አሁን እዚህ ጋር አውዲዮ የሚለው አውዲዮ ስትገቡ sound አለ። Sound ይሄኛው sound ከ ስልካችን ውስጥ ወይም ደግሞ እዛ ኦንላይን ላይ ዘፈኖች ምናምን ለመክተት ነው የሚጠቅመን። ይሄኛው ደግሞ sound effects አሁን ያሳየኋችሁ sound ኦች ናቸው። ለቪዲዮዋችሁ ለእያንዳንዱ እንቅስቃሴዎች የሚሆኑ motion sound ኦች ማለት ነው። እነሱ ነው የሚጠቀሙት። Record ደግሞ የራሳችሁን አውዲዮ መክተት ከፈለጋችሁ፣ ድምጻችሁን መክተት ከፈለጋችሁ record audio ትሉታላችሁ፣ record ታደርጋላችሁ ማለት ነው። ሌላው text ነው። Text add text ስትሉት እዚህ ጋር text መጻፍ ትችላላችሁ። Text መጽፉበት ነው ማለት ነው። ሌላው style ነው። የ text style አለ፣ አኒሜሽን አለ። Text ሲገባ ቅድም ያሳየኋችሁ ማለት ነው። እሱ ነው የምትጠቀሙበት። Back ትሉታላችሁ። ከዛ overlay ደግሞ እዚህ background ነጩ ላይ ሌላ ተጨማሪ፣ አሁን ለምሳሌ እነዚህ ዩቲዩብ፣ ቲክቶክ፣ ኢንስታግራሞችን ያስገባሁባቸውን PNG ዎች ለማስገባት ከፈለጋችሁ overlay የሚለውን ነው የምነኩት። እሱን ከነካችሁት ቀጥታ ማስገባት ትችላላችሁ። እሱን እየነካችሁ ከጋላሪ ውስጥ ታስገባላችሁ ማለት ነው። Add overlay ስል እነሱ ነው የሚያመጣያችሁ። Add overlay ስለው ደግሞ ጋላሪ ውስጥ ይገባልኝና እዚህ add ማድረግ እችላለሁ ማለት ነው። Effect video effect ነው። አሁን ልክ ቪዲዮ ሲጀምር የሆነ effect እንዲኖረው ከፈለጋችሁ ከዚህ ውስጥ መርጡለታላችሁ። ያሳምረዋል። Effect by the way በጣም ያሳምራቸዋል። አንዳንዶች ላይ ደግሞ ላይሰራ ይችላል፣ ምለ አያምርም፣ እንደዛ እንደማለት ነው። ከዚህ ውስጥ አሁን effect ለቪዲዮ effect ይሄኛውን መረጥን፣ ግን አብሮት አልሄደም መሰለኝ። እዚህ ጋር እንደምታዩት ነው። እስቲ ወደ መጀመሪያ ላይ እናድርገውና ነጭ ስለሆነ background ኡ ብዙ አያሳይም። So effect ማስገባት ከፈለጋችሁ በሱ ነው የምታስገቡት። Aspect ratio ደግሞ ወሳኝ ነገር ነው። አሁን ይህንን ቪዲዮ ለቲክቶክ ከሆነ size ኡን ማስተካከል አለብኝ። አሁን ለዩቱብ size ነው እዚህ ጋር። አሁን የዩቱብ ከሆነ 16:9 ታደርጉታላችሁ። ለቲክቶክ ከሆነ ደግሞ እንዲህ ታደርጉታላችሁ ማለት ነው። አያችሁታ ልዩነቱ። So ለዩቱብ ስለሆነ በዚህ ያደርገዋለሁ። ወሳኝ ነገር ነው። ቪዲዮ edit ከማድረጋችሁ በፊት መጀመሪያ እሱ ነው ማስተካከል ያለባችሁ። ምክንያቱም ከጨረሳችሁ በኋላ ስታወጡት የምትለቁበት platform ካልመረጣችሁለት እዚህ ጋር ምንም ዋጋ አይኖረውም ቪዲዮ ማለት ነው። እነዚህ ነገሮች ለማወቅ ለማየት ሞክሩ። ቀጣይ ደግሞ ከዚህ የተሻለ ትንሽ ከፍ ያለ ነገር ነው ማሳያችሁ። ይመቻችሁ።